ይህ ከበቦች ሚዲያ ነው። ከበቦች ሚዲያ ስዊዘርላንድ ዙሪክ ከተማ የሚተላለፍ ዝግጅት ነው። ከበቦች ሚዲያ በኢትዮጵያዊነት ውስጥነት ላይ ያተኮረ ሚዲያ ነው። ተስፋ የኔ፣ ተስፋ የኛ፣ ተስፋ የሁላችን። የኔ ክብሮች እንዴት ሰነበታችሁ? ክብረ ኢትዮጵያስ እንደምናለሽልኝ? እንዴት አደርሽ? እንዴት ዋልሽ? እንዴት አረፈድሽ? እንዴት እየሆንሽ ነው? ለረዥም ጊዜ በዚህ ሚዲያ አልተገናኘንም። ከፍ ያለ የቴክኒክ ችግር ገጥሞኝ ነበረ። በዛ ምክንያት ነው የዘገየሁት። በሌላ በኩል ደግሞ በዚህ ሚዲያ የምሰራበት ዘላቂ የሆኑ ጉዳዮችን ለማስቀመጥ ስፈልግ ነው የምሰራበት። ዛሬ አንድ ዘላቂ የሆነ እውነት ላቀርብ ፈልጌያለሁ። አብራችሁኝ ትሆኑ ዘንድ የምጋብዛችሁ የፕሮግራሙ አዘጋጅ እና አቅራቢ እኔ ስርጉተ ስላሴ ነኝ። መልካም ቆይታ። አማራ ቅንነት ቅንነት እግዚአብሔር ከፈጠረ በላይ ነው። አድርገህልኛልና አመሰግንሃለሁ። ይህ ቃለ እግዚአብሔር አንደበተ እግዚአብሔር ልሳነ ወርቅ ነው። የአማራ ሕዝብ ቅንነቱ ፈጣሪ ከፈጠረው ቅንነት በላይ ዘለግ ያለ ነው። ስለዚህም የፈጣሪው የአላህ ስጦታው እጹብ ድንቅ ነውና ሊመሰገን ይገባል። ሱቅ ሄዶ አይሸምተውምና የጠላቶቹም ቅናትም ተጠፍጥፈው ወይንም ተንቦልቡለው ሊሰሩ አለመቻላቸው ነውና ይህን ዘመን ከውስጤ እከታተለዋለሁ። መደበኛ ስራዬም ነው፣ መደበኛ ሕሊናዬም ነው። የሚገርመኝ ዜግነት አለመኖሩን እያወቀ የአማራ ልጅ የዛ ሰለባ መሆኑ ነው። ዜግነት ድራሹም የለም። ይህ በሌለበት ዜግነትን ተሸከም የሚባለው አማራ ነው። ይህንንም ይቀበላል። ፖለቲከኞችን አይሞግትም። ዶክተር አብይ አህመድ በጥዑም ለስላሳ ዜማዊ ድምፅ ሄደው የሚተረትሩት ስለ ዜግነት አማራ ክልል ብቻ ነው። መሰረቴ በሚሉት ኦሮሚያ ክልል ትውር የለም። ተንሳፋፊ ናቸው። እዛ ተንከርፍፈው ይሁን ተንገርግበው ዘው ብለው አውቁም። ሁለመናው ዝግ ነዋ። የናጅሬ የልባሞቹ ቤት የስንዴ ጉባኤ ግን አለ። ማሳ ለማሳ ሲንከራተቱ እናያለን። በእኛው መንፈስ ዙሪያ ስመጣም ባለፈው ጊዜ ኢንጂነር ይልቃል ጌትነት የህብር ጉባኤ አካሄድን ከደባርቅ ድረስ የመጡ ጉባኤተኞች ነበሩን ሲሉ ግርም አለኝ። ህብር ፓርቲ ተስፋ ያደረኩበት ፓርቲ ነበር። የቅማንትን የወንበዴ ቡድን ተቆርቋሪ ነኝ ብሎ ፔጁ ላይ በይፋ የለጠፈውን የአማራ ክስን አንብቤ ከዛ ቅጽበት ጀምሮ ማምሻ ስለሆነ ተረዳሁት። ጠረኑ የኛ አይደለም። የአማራ ልጅም አቅሙን በከንቱ ሊያፈስለት አይገባም። መራራ ነው። እውነቱ ግን ይህ ነው። በውስጣቸው የለንም። ማካሄጃ ጊዜ ማሳለፊያ ነንና አንድ ችግር ቢፈጠር ሌላው ምንም አይሆንም። የሚታደነው የአማራና የተዋህዶ ልጅ ብቻ ነው። ደቡብ እኮ የፕሮቴስታንት empire የተገነባበት ነው። ያን አይቶ ያን አዳምጦ አማራ ዛሬም አምኖ በሌላ ኢትዮጵያዊ ዜግነት ስር የቀራኒውን ውሎ ፈቅዶ አባል ሆኖ ይደክማል፣ ይወድቃል፣ ይነሳል። እናት ፓርቲ የሚባለውም ሌላ ማረፊያ የለውም። በዚህ ዙሪያ ለሚፈጠር ማንኛውም ክስተት አቅሜ አይባክንም ከእንግዲህ ትላለች ማን ስርጉትሻ። በቀጣዩም የኦህዴድ ጽሕፈት ቤት እዛው አማራ ክልል በይፋ ይከፈታል። ለቀጣዩ ምርጫም ይወዳደራል። በስውር ጽሕፈት ቤቱ አሁንም ተከፍቷል። ዩኒቨርሲቲ ሁሉ ወረራ ተፈጽሞበታል። Assimilation እየተከወነበት ነው። አቶ ታገሰ ጫፎ፣ አቶ አደም ፉራ በቅኝ ይዘውታል። በቅኝ ግዛት ስር ወድቋል የአማራ ክልል። የእኛ ሰዎች ጠፍተው አይደለም። ይህ መሸጋገሪያ ነው። ከዛ እነ ቶሎሳ፣ እነ ጋዲሳ፣ እነ ጉዲና ይቸመቸሙበታል። የአማራ ክልል ከፍተኛ የትምህርት ተቋማት ቃናው ከወጥ አማራነትና ከኦርቶዶክስ ተዋህዶነት ውጪ ነው። እስር ቤት ተፈርዶበታል። ህወሓት እንዳይከፋው ጅማ ላይ ቦታ ተሰጥቶት በቦርድ ሰብሳቢነት ጎብ ብሏል። አማራ ግን ሶማሌንም ደቡብንም ኦሮሚያንም ተሸከም ተብሏል። ይህ የዩኒቨርሲቲው አዲስ እግረ ሙቅ ነው። በምደባ ከሀ እስከ ፐ ያው የኦነግ ኦህዴድ መኳንንቶች ናቸው ያሉበት። የአማራ ሕዝብ አንዲት ቀን በ4 ዓመት ውስጥ ሰላም አግኝቶ አያውቅም። የፌዴራሉን የገዘፈ event መሸከም ያለበት ወራሪው መስቀኛው ኦነጋዊው ኦህዴድ በአቴ በሚለው ላይ ሊሆን ይገባ ነበር። ሁሉም የተፎካካሪ፣ የተቀናቃኝ፣ የተዋሃጅ ፓርቲ መናኸሪያ አማራ ክልል ነው። ሹመት፣ ሽልማት፣ ዶክተሬትነት፣ ክብር በቦንዳ ካባና ተክሊል የሚንበሸበሸው የሚሰጠው አማራ ክልል ላይ ነው። ወደ አዲስ አበባ የሚገባ የአማራ ልጅ ይታገዳል፣ ይገደላል፣ ይዘረፋል፣ ይታሰራል፣ ይሰወራል። አሁን ደግሞ የኦነግ ሆድቃው ሙሉ አማራ ክልል ተከዝኗል። የኦሮሞ ሊቃናት ስለ ፌዴራሊዝም ሲያነሱ ይገርመኛል። አቅለቢሱ በስነ ልቦና ቀውስ የሚሰቃየው ፖለቲካቸው የፌዴራሊዝምን ጽንሰ ሀሳብ አቅም ኖሮት የሚያይበት በዓት የአማራ ክልል ብቻ ነው። ይህ የሆነው ስለምን እንደሆነ ራሱን የቻለ የገዘፈ የ research ፕሮጀክት አለው። አያደርግብኝ እንጂ እኔ የቲም ገዱን ያህል ስልጣን ቢኖረኝ በመጀመሪያዎቹ ቀናት የምንደው ይሄን የተረብ ከረምቡላ ቤት ነበር። አንድ ክልል ብቻ ፌዴራሊዝምን የመሸከም ግዴታ የለበትምና ራሱ ኦሮሚያ ክልል ራሱን የቻለ የአማራ ክልል ካልተፈጠረም ድምፅ አልሰጠውም ነበር፣ አላስተናግደውም ነበር። ድምፅ የተሰጠው ካለ ቅድመ ሁኔታ ነበር። ኦህዴድ እኮ አይደለም ከግርባው ብአዴን ከደኢህዴን እኮ በታች የነበረ ለማሟያ ብቻ የነበረ ድርጅት ነበር በዘመነ ህወሓት። እኔ ከነመፈጠሩም አላውቀውም ነበር ከኢትዮጵያዊነት ሱሴ በፊት። ግን ማህበረ የቁም እንቅልፍ ግርባው ብአዴን ሁሉን አስረክቦ አሁን ምርኩዝ ይዞ ባዶ እጁን ልመና ላይ ነው። የጋምቤላ ያህል ስልጣን የለውም። አሁን የአቶ ሽመልስ አብዲሳ ሎሌና አልጋ አንጣፊ ካባ አቅራቢ፣ የአገው፣ የአርጎባ፣ የከሚሴ፣ የቅማንት እንዳቅማቸው ያለው አማራ ክልል ብቻ ነው። የግርባው ብአዴን አካላቱም የየከተሞች ከንቲባዎችም የነዚህ ደም ያለባቸው ግን ኦርቶዶክስ ተዋህዶ ያልሆኑ የእስልምና የፕሮቴስታንት አማኞች ናቸው። አባ ቅንዬ አማራ ይህን ሁሉ ተሸክሞ እየመጠጡት እየመነጠሩት እስኪጠናቀቅ እያሾፉበት እያጣጣሉት በመስቃ ጽንፈኛ እያሉ አገላብጠው እየገረፉት እያገለሉት እየዋጡትም አሁንም ሽሩሩ ብሎ ተሸክሟቸዋል። ለምን ብትሉ የአማራ ሕዝብ ቅንነት እግዚአብሔር ከፈጠረው ተፈጥሯዊ ቅንነት በላይ ስለሆነ እንጂ ለአንድ ሰከንድ በዚህ የጭካኔ ስምጥ ሸለቆ የሚቆይ ማንም የትኛውም ሕዝብ አይኖርም ነበር ፈጽሞ። የአማራ ሕዝብ ቅንነት መስፈርትም መጠንም መመጠንም መስፈርም መለካትም ማፎካከርም አይችልም። የሚፎካከረው የምታወዳድረው ሲኖር ብቻ ነው። አሁን ደግሞ ጭምቱ አገው ክልል ልሁን እያለ ነው። ኦሮሞ ልዩ ዞን እጠቃለላለሁ ወደ ኦሮሚያ ቀጣይ ይሆናል። ይህ ሁሉ አባ ቅንዬ አማራ ችሏል። የማይቻለውን ችሎ የማይሆነውን ሆኖ። የሚገርመው ለዚህ ገድላዊ ተፈጥሮ እውቅና ለመስጠት አቅም አለመኖሩ ነው። ኢትዮጵያ ልታለቅስበት ጠቀራ ለብሳ አመድ ነስንሳ ፈጣሪዋን በሱባኤ በምህላ ልትጠይቅበት የሚገባው በህረ ጉዳይ ሊሆን ይገባ ነበር። መከራ ስለተሸከመ 4 ዓመት ሙሉ በመገደል፣ በመፈናቀል፣ በመታገት፣ ኦፕሬሽን ሰርቶ እሱን በመወንጀል፣ በመክፈል፣ በመሰነጣጠቅ፣ ቁም ስቅሉን በማሳየት፣ እሳት አቀጣጥሎ ንብረቱን በማውደም፣ በማደህየት፣ በመስቃ ወቀጡት፣ ፈጩት፣ ዳጡት። ይህን ሁሉ ችሎ ካፒቴን ዶክተር አብይ አህመድን ቁጭ ብሎ ያደምጣል። እሳቸው በሚገኙበት ስብሰባ ሲጠሩት ይገኛል። እጃቸውን ሰላም ለማለት ይጓጓል። በምራቃቸው ጭብጨባ ይሸልማቸው። ብድግ ቁጭ ብሎ ያስተናግዳቸዋል። ይህ ቅንነት ፈጣሪ የፈጠረው ብቻ ነው ብላችሁ ታምናላችሁን? እኔ ስላለሁ የአማራ ሕዝብ ቅንነት ፈጣሪ ከፈጠረው የቅንነት ተፈጥሮ ከቅዱስ ኢዮብ ቅንነትም በጥራትም በይዘትም ልቆብኛል። እናንተስ ክብሮቼ? አማራዬ ክብሬ፣ እንኳንም አባ ቅንዬ ሆንክልኝ። ተመስገን።
የኔ ውዶች፣ ቅንነት እግዚአብሔር ከፈጠረው ተፈጥሮ በላይ ነው የሚለውን አጭር መጣጥፍ በዚሁ አጠናቅቃለሁ። በሌላ ዝግጅት እስክንገናኝ ድረስ መልካሙን ሁሉ ቸሩን ሁሉ ሰናይ እንድትሆኑልኝ በመመኘት የምሰናበታችሁ እኔ ስርጉተ ስላሴ ነኝ፣ የከበቡሽ ሚዲያ ዋና አዘጋጅና አቅራቢ። ደህና ሁኑልኝ። ኢትዮጵያ ለዘላለም ትኖር። አሜን። አማራነት ይለምልም። አሜን። ዓለምን፣ ቅድስት ሀገር የኢትዮጵያን፣ ቅድስት ሀገር ስዊዘርላንድን እግዚአብሔር ይጠብቅ ይባርክ። እናንተንም ስስቶችን፣ ናፍቆቶችን፣ የሀገሬ ልጆችን እግዚአብሔር አምላክ እስከ ቤተሰባችሁ ይጠብቅ፣ ይባርክ፣ ይቀድስ። ደህና ሁኑ።